ቅዱስ ላሊበላ ጻድቅ፣ ቅዱስ ላሊበላ ጻድቅ፣ ቅዱስ ላሊበላ ጻድቅ፣ ቅዱስ ላሊበላ ጻድቅ፣ አስሩ መቅደስ ለአምላክ ማደሪያ ያነጽክ፣ አስሩ መቅደስ ለአምላክ ማደሪያ ያነጽክ።
ቅዱስ ላሊበላ ጻድቅ፣ ቅዱስ ላሊበላ ጻድቅ፣ ቅዱስ ላሊበላ ጻድቅ፣ ቅዱስ ላሊበላ ጻድቅ፣ አስሩ መቅደስ ለአምላክ ማደሪያ ያነጽክ፣ አስሩ መቅደስ ለአምላክ ማደሪያ ያነጽክ።
ቅዱስ ላሊበላ ጻድቅ፣ ቅዱስ ላሊበላ ጻድቅ፣ ቅዱስ ላሊበላ ጻድቅ፣ ቅዱስ ላሊበላ ጻድቅ፣ አስሩ መቅደስ ለአምላክ ማደሪያ ያነጽክ፣ አስሩ መቅደስ ለአምላክ ማደሪያ ያነጽክ።
ቅዱስ ላሊበላ ጻድቅ፣ ቅዱስ ላሊበላ ጻድቅ፣ ቅዱስ ላሊበላ ጻድቅ፣ ቅዱስ ላሊበላ ጻድቅ፣ አስሩ መቅደስ ለአምላክ ማደሪያ ያነጽክ።
ቅዱስ ላሊበላ እኒያን የተወደዱ መቅደሶችን ለማነጽ ሲነሳ እርሱ መሪ ሆኖ ተዘጋጅቶ ሕንፃዎችን የሚፈለፍልበት ብረታ ብረት፣ የፈለፈሉትን ጥርብ ድንጋይ መዛቂያ መሮ፣ መቆፈሪያ፣ መጥረጊያ አሰናዳ። ከልጅነቱ ዘመን ጀምሮ የሚመራው የመላእክት ሁሉ አለቃ ቅዱስ ሚካኤል ኃይልና ሞገስ እየሆነው ከፊት ይቀድማል። በመሮ እየቦረቦረ በብረታ ብረት እየቆፈረ ዛሬ ድረስ የሚደንቁ ውበታቸው ከዘመን ዘመን የማይከስሙ ድንቅ ቤተ መቅደስን አነጸ። ንጉሡን ቅዱስ ላሊበላን የሚያግዙ ሕዝቡና ሰራዊቱ ሁሉም ተሰለፉ። እግዚአብሔር በጥበብና በሞገስ ያሰለጠነው ቅዱስ ላሊበላ እንደ ንጉሥነቱ መሪ ሆኖ ሕዝቡ እርሱን እየተከተሉ መላእክት ኃይልና ብርታት እየሆኑት በ1156 ዓመተ ምህረት የሕንፃዎቹ ፍልፈላ ተጀመረ። አስቀድሞ ቤተ ማርያምን በማነጽ ጀመረ። ድንግል ማርያምን የሥራዎቹ ጅማሬ ያደረገው ቅዱስ ላሊበላ ከአንድ ቋጥኝ የመጀመሪያውን ቤተ መቅደስ ሠራ። ቤተ መቅደሷ ባለ ፎቅ ናት። ፎቁ ሰባት ክፍል አለው። የሰባቱ ሰማያት ምሳሌ ጽርሐ አርያም፣ መንበረ መንግሥት፣ ሰማይ ውድድ፣ ኢየሩሳሌም ሰማያዊት፣ ኢዮር፣ ራማና ኤረር። እንዲሁም ሦስት በሮች፣ 12 አምዶች፣ 32 መስኮቶች አሉት። ሕንፃው በሥላሴ ምሳሌነት ከላይ ወደ ታች ለየት ባለ ቅርጽ በሦስት የተከፈለ ሲሆን በመካከሉ ላይ የጌታን ስነ ስቅለት የሚያስታውስ የመስቀል ቅርጽ ተቀርጿል። ትንሽ ዝቅ ብሎ ከጌታ ጋር የተሰቀሉ ዳርክስና ጥጦስን ለመዘከር ሁለት የመስቀል ቅርጾች ይታያሉ። ሦስቱ ደጃፎች እያንዳንዳቸው ሁለት ሁለት አምዶች አሏቸው። ሦስቱ ደጃፎች የሥላሴ፣ የሦስቱ ደጃፎች ሁለት ሁለት አምድ በድምሩ ስድስት የስድስቱ ቃላተ ወንጌል ምሳሌ የሚተረጎም ሕንፃ የሚነበብ መጻሕፍት ናቸው የቅዱስ ላሊበላ ሥራዎች። ኑ ወደ ቤተ ማርያም ቤተ መቅደስ ወደ ውስጠኛው ክፍል እንግባ። ወደ ውስጥ ስንዘልቅ ወደ ፎቁ የሚያወጣ አንድ በር አለ። በመንበሩ ግራና ቀኝ ሁለት በሮች አሉ። በሰሜን ያለው የአባታችን የአቡነ ተክለ ሃይማኖት ደጃፍ፣ በደቡብ የታቦተ ቅዱስ ዮሐንስ መግቢያ ደጃፍ ነው። መቅደሱ ውስጥ ስድስት አምዶች አሉ። ሁሉም በእኩል ቅርጽ የተሠሩ ሲሆኑ ከመካከል ያለችው አምድ ከሁሉ ልዩ ናት። እንደ ልዩነቷ የተለየ ስም አላት። አምደ ብርሃን ትባላለች። ቅዱስ ላሊበላ ሥራውን ሳይጀምር እግዚአብሔር ለመሠረትነት ያሳየው የብርሃን አምድ ነች ይላሉ አባቶች። በዚህች አምድ ላይ ከላይ እስከ ታች ስዕላት ተቀርጸውባታል። ኪሩቤል ሰይፍ እንደያዘ በሚያስፈራ ግርማ በአምዱ ላይ ተቀርጿል። ታቦት ዘዶር የተባለች እመቤታችን ልጇን ኢየሱስ ክርስቶስን እንደታቀፈች ሆና በዚያች አምድ ላይ ተስላለች። እግዚአብሔር አብ ከላይ ከመካከል መንፈስ ቅዱስ በርግብ አምሳል ተቀርጿል። የአሳሳል ጥበብና የቅርጾቹ ውበት በዚያች አምደ ብርሃን በተባለች አምድ ላይ ዛሬ ድረስ በአድናቆትና በልዩ እይታ ይታያል። ይህ ሁሉ ስዕል የተሳለባት ምሰሶ ከአጼ ፋሲል ዘመነ መንግሥት ጀምሮ በክብር ከላይ እስከ ታች በጥንድ ድርብ ወይንም ሸማ ትሸፈናለች። ከካህናት በቀር ማንም አይነካውም። የላሊበላ ውቅር አብያተ ክርስቲያናት በሰው እጅ የተሠራ መሆኑን ለማመን ያዳግታል። የጥበብ ባለቤት እግዚአብሔር ለጠቢቡ ሰሎሞን የሰጠውን ሀብተ ጥበብ ለቅዱስ ላሊበላም ሰጥቶታል። ማረጋገጫዎቹ የእጆቹ ሥራዎች፣ ቤተ መቅደሶቹ ናቸው። ከመቅደሱ ወጣ ብሎ በምዕራብ በኩል ከቅኔ ማህሌቱ በላይ ታላላቅ መስኮቶች አሉ። በመስኮቶቹ መካከል ባለው ቦታ ቅዱስ ላሊበላ ይጸልይበት የነበረው ስፍራ ይታያል። ይህ ቦታ ከፍታ ቦታ ስላለው አሁን የደውል ቤት ሆኖ ይገኛል። በቤተ ማርያም በቤተ መቅደሱ ዙሪያ ከሕንፃዎቹ ውበት እኩል የሚታየው የቅዱሳን ስዕላት ዛሬ ድረስ ያለመደብዘዝ ውበታቸው እንዳለ በግርማ ሞገስ ይታያሉ። ዙሪያውን በተለያዩ የቅዱሳን ስዕላት አጊጧል። በግራና በቀኝ ኮከብ የመሰለ የንጉሥ ሶሎሞን ማኅተም፣ የንጉሥ ዳዊትና ዙሪያውን ክብ የሆነና በውስጡ የመስቀል ቅርጽ ያለበት የአፄ ላሊበላ ማኅተም ከሕንፃው ጋር አብረው ተፈልፍለው ይታያሉ። በቤተ ማርያም ቅጥር ግቢ ውስጥ ከአንድ ጎድጓዳ ስፍራ ላይ የእመቤታችን ጸበል ይገኛል። ኃይለ አጋንንትን አድክሞ ድውያነ ሥጋን ይፈውሳል። የ24ቱ ካህናተ ሰማይ፣ የአርባዕቱ እንስሳ፣ ሄሮድስ ጌታን ሊገለው በፈለገ ጊዜ እመቤታችን ወደ ግብፅ ያደረገችው ስደት፣ የጽድቅና ኩነኔን ምሳሌ የሚያሳይ የአንድ ቀይና ጥቁር በሬ ውጊያ፣ የቅዱስ ጴጥሮስ የመጸጸትና የዶሮን ጩኸት የሚያሳይ የተለያዩ ስዕላት ይገኛሉ። ደማቅ ውበታቸውና ያሳሳላቸው ጥበብ፣ የትርጓሜያቸው አንድምታ የቅዱስ ላሊበላን ሥራ የሚታይ ብቻ ሳይሆን የሚነበብም ያደርጋቸዋል። ዘመንን ተሻግሮ የዘመንተኞቹን ጥበብ ይተርካል። ማንም ዛሬ ያለንበትን አስታውሶ የትላንት የ800 ዓመት ሥራ ነው ብሎ ማለት ይከብደዋል። እግዚአብሔር ፈቃድ የታየበት፣ እግዚአብሔር ለመረጣቸው ቅዱሳኑ ጥበብን የገለጸበት የተቀደሰ ስፍራ፣ የትላንት የአባቶቻችን እምነትና ብቃት አሻራ፣ የክርስትና ሕይወታቸው ነጸብራቅ ነው ላሊበላ።